የፌዴራል ሱፐርቪዥን ቡድን በአዲስ አበባ ከተማ በቀጠለው የልማትና የአገልግሎት የሪፎርም ስራዎች ምልከታው በሶስተኛ ቀን ውሎው የቦሌ ክፍለ ከተማን የልማት ስራዎች ተመልክቷል። በፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ የተመራው ቡድኑ በክፍለ ከተማው የተሰሩ መሰረተ ልማቶች፣ የትውልድ ግንባታ ተግባራት፣ ሀገሪቱ ለጀመረችው ሁለንተናዊ እድገት አቅም እየፈጠሩ ያሉ የማምረቻው ዘርፍ ተግባራትንም ተዘዋውሮ ጎብኝቷል። እንደ ሀገር በፖሊሲ የተያዙ እቅዶች መሬት ላይ ወርደው ተግባራዊ ስለመደረጋቸው የተመለከትንበት ነው ይላሉ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ።
በፌዴራል ደረጃ በፖሊሲ ደረጃ የምናወራቸው፣ ያቀድናቸው፣ የጻፍናቸው ነገሮች መሬት ላይ የእውነት መሬት ላይ እየተሰሩ እንደሆነ በድፍረት መናገር የምችልበት ነው ያየሁት ነገር ማለት ነው። ያየነው በአጠቃላይ በሁሉም ዘርፍ ብዝሃ ዘርፍ የሚለውንም ከማሳካት አኳያ በሁሉም ዘርፍ ውጤት የታየበት ስራ ማሳያ የሆነ እንደ ቤተ ሙከራ ሁሉ ማየት ይቻላል ማለት ነው። ይሄንን ክፍለ ከተማ
በከተማዋ ያሉ ጸጋዎችን በአግባቡ በመጠቀም አቅምን በማስተሳሰር የከተማዋን ነዋሪዎች ሁሉንም እኩል ተጠቃሚነት የሚያረጋግጡ ስራዎች መሰራታቸውን ተመልክተናል ያሉት ሚኒስትሯ፣ በቦሌ ክፍለ ከተማም በመንግስት በጀት ብቻ ሳይሆን የባለሀብቶችን አቅም በማስተባበር ጭምር ወጪ ቆጣቢ በሆነ መንገድ ልማቶች እየተፋጠኑ መሆኑንም የተመለከትንበት ነው ብለዋል።
እስከ 60 ሚሊዮን ብር ድረስ ባለሀብት አውጥቶ ሙሉ furnish አድርጎ ማንም ወደኋላ እንዳይቀር በልማት ማለት ነው እና መስማት የተሳናቸው አቅማቸውን ተጠቅመው ወደፊት በልማቱ ተሳታፊም ተጠቃሚ መሆን የሚችሉበትን አቅም ለመስጠት ማለት ነው እና ያ ተሰርቶ አይተናል። በርካታ ትምህርት ቤቶች ታድሰዋል። በትምህርት ለትውልድ ተጨማሪ ትምህርት ክፍሎች ተሰርተዋል። ልማቱን መንግስት በሚመድበው ሀብት ብቻ ሳይሆን ፈጠራ የታከለበት የወጪ ቁጠባ አድርገው ሁሉ ይሄ ያለንን አቅም ሁሉ አስተባብረን ማልማት እንችላለን፣ ደረጃውን የጠበቀ ስራ መስራት እንችላለን የሚለውን ያሳየ ነው።
በአምራች ኢንዱስትሪው በኩልም ምርታማነትን የሚያሳድጉና በርካታ ዜጎችንም የስራ ባለቤት ያደረጉ ሀገራዊ የኢኮኖሚ ሽግግር የሚያሳልጡ ስራዎች የሚያበረታቱ ስለመሆናቸውም ነው በሱፐርቪዥን ቡድኑ የተገለጸው።
ኤክስፖርት ማስፋፋት፣ በተለይ ደግሞ ከውጭ የሚገቡ ገቢ ምርቶችን መተካት ላይ የሚሰሩ እስከ 300 ሰው የቀጠሩ ፋብሪካዎችን ማየት ችለናል ማለት ነው። ይሄ ትልቅ ወደፊት ሀገራችን የኢኮኖሚ transformation እንድታረጋግጥ ወሳኝ ከሆኑ ዘርፎች አንዱ የአምራች ኢንዱስትሪ ነው። የአምራች ኢንዱስትሪ በቴክኖሎጂ የተደገፈ እና በርካታ ጥራት ያለው የስራ እድል የሚፈጥር በመሆኑ ያን ዘርፍ ከማስፋፋት አኳያ የተሰሩ ስራዎች አይተናል። Export standard የጠበቁ ኤክስፖርት የሚደረጉ ምርቶችን ሁሉ በነዛ ቦታዎች ላይ አይተናል።
የስራ እድል ፈጥረው እያሰሩ በጣም ጥራት ያለው ወደ ኢትዮጵያ የሚገባውን ተመሳሳይ ምርት ማስቀረት የሚችል፣ የዶላር ወጪ ሊቀንስ የሚችል ትልቅ ጥረት እዚህ ሀገራቸው ውስጥ ሀብትም እየፈጠሩ ያሉ፣ የስራ እድልም ለዜጎች እየፈጠሩ ያሉ ጥረቶችን አይተናል። በጣም አስደናቂ ነው። ከውጭ የምናስገባቸው እቃዎች በአንዴ ሁሉንም ማስቆም ባንችልም ግን በጊዜ ሂደት ይህን ጥረት እያሰፋን ከሄድን ከውጭ የምናስገባቸው ተመሳሳይ መገልገያዎችን ማስቀረት እንችላለን። እዚሁ ስራ እንፈጥራለን፣ ሀብት እንፈጥራለን፣ አገር እንለውጣለን ማለት ነው።
በሌላ በኩል የሌማት ትሩፋት የመሳሰሉ ተግባራትም በከተማ በስፋት እየተሰራበት በመሆኑ ገበያን የሚያረጋጉ፣ ምርታማነትን የሚጨምሩ ስለመሆናቸው የተነሳ ሲሆን፣ እነዚህንና ሌሎች ሀገራዊ የልማት፣ የመልካም አስተዳደርና የሰላምና ጸጥታ ስራዎች በማስተባበር የሀገር ልማት ማረጋገጥ እንደሚቻል ማሳያ ስለመሆናቸውም ነው ቡድኑ ያመለከተው።
Initiative ኦቻችንን ከላይ የሚወርዱ ልቅም ተደርጎ መሰራቱን አይተናል። አንዱ የሌማት ትሩፋት ነው። አዲስ አበባ እንግዲህ የከተማ ኢኮኖሚ ነው የሚመስለው፣ ግን ከተማ ውስጥ ያው ምግብ አስፈላጊ ነገር ነው አይደለም። ለሱ የሌማት ትሩፋትን በትልልቅ scale ጀምሮ በየቤቱ ያሉ ትንንሽ ባለ ቦታ ላይ ሁሉ የከተማ ግብርናን የአትክልትን ጨምሮ እንስሳት ሀብት ልማት ስራ በደንብ ነው ያየነው ማለት ነው። ይሄ በርካታ ሰዎችን ስራ እድል ፈጥሯል። የምግብ ዋስትናን ለማረጋገጥ እድል ሰጥቷል። የሚመረተው ምርት ወደ ገበያ ወጥቶ የኑሮ ውድነትን ደግሞ ለመሻገር ትልቅ እድል ፈጥሯል፣ አቅምን ፈጥሯል ማለት ነው።
ከፍተኛ የሆነ የልማት ጥረቶች መታየት አለባቸው። ይሄ ሲሆን አንደኛ ህዝባችን ሰፊ ነው። ህዝባችንን ከጫፍ ጫፍ መመገብ የሚችል ኢኮኖሚ እየተፈጠረ መሄዱ ማረጋገጥ ያስፈልጋል። ከእርዳታ ጥገኛ የማይሆን፣ ራሱን የሚችል፣ ራሱንም ችሎ ለሌሎች የሚተርፍ፣ ኤክስፖርት የሚያደርግ ለሌሎችም ድጋፍ የሚያደርግ ሀገር እንዲሆን ይፈለጋል። So ይሄንን አስተባብረን ከሰራን ተአምር መፍጠር የሚችል ሀገር እንደሆነ እናውቃለን። ስለዚህ ይሄንን እውን ከማድረግ አንጻር አጠቃላይ በዚህ ሂደት የተሻለ ኢኮኖሚ መፍጠር፣ የተሻለ ሀገር መፍጠር የሚለውን ከማለም አንጻር የሚደረግ ጥረት ነው። አንደምታው ይሄ ነው።
ለእነዚህ ስራዎች ስኬት ዋናው የአመራሩ ቁርጠኝነትና ተናቦ መስራት ስለመሆኑ የገለጹት ደግሞ የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው ናቸው።
እንደ ክፍለ ከተማችን በጥብቅ ዲሲፕሊን እንዲመራና የህዝብ ተጠቃሚነት እንዲረጋገጥ የማድረግ ስራን የሰራ ነው። ከዚህ ውስጥ ባለሀብቱ የጎላ ድርሻ አለው። ማህበረሰባችንም ከጎናችን ስለሆነ ተቋማቶች ከኛ ጋር ነው ያለው። ስለዚህ ህዝቡ ውስጥ ከወረድክ የማታሳካው ነገር እንዳሌለ ጭምር ያየነው ተግባራት ስለሆነ እንቀጥላለን፣ እናሳካለን። ወደ ኋላ ምንም የሚቀር ነገር የለም። በይበልጥ ደግሞ የተሻለ አሳክተን እናሳያለን።